የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከሰዓቱ የቢዝነስ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በአዲስ አበባ እያካሄደ ነው። በጉባኤ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የገንዘብ ሚኒስትሩ አህመድ ሺዴ ተሳታፊ ሆኗል። በውይይቱ የፋይናንስ አቅርቦት አናሳ መሆን ታዳጊ ሀገራት ዘላቂ ልማት ላይ እንዳይሰሩ እንቅፋት ሆኗል ተብሏል። ታዳጊ ሀገራት ያለባቸው ከፍተኛ የዕዳ ጫና ደግሞ ችግሩን እንዳባባሰው ተገልጿል። በመሆኑም ያደጉ ሀገራትና አበዳሪ ተቋማት ለሁሉም የሚጠቅም የገንዘብ አቅርቦት ስርዓት ሊያመቻቹ እንደሚገባ በመድረኩ ተነስቷል። የኢትዮጵያ ንግድ ባንክና የኢትዮጵያ ቀይ መስቀል በጅምር ያለን ህንፃ ለመጨረስ ስምምነት ተፈራረሙ። የኢትዮጵያ ቀይ መስቀል ማህበር ከዚህ በፊት ለመገንባት ጀምሮት የነበረውንም ሁለገብ ህንፃ የኢትዮጵያ ንግድ ባንክ ገንብቶ ለማጠናቀቅ ነው ስምምነቱ እየተፈራረሙት። የኢትዮጵያ ቀይ መስቀል ማህበር የነፍስ አድን ስራ ላይ የተሰማራ እንደመሆኑ ካፒታሉን ለተለያዩ የነፍስ አድን ስራዎች በማዋል የጀመረውንም ህንፃ ማጠናቀቅ አልቻለም ያሉት የማህበሩ ፕሬዚዳንት አበራ ቶላ ግንባታውን ለማጠናቀቅ ከኢትዮጵያ ንግድ ባንክ ጋር ተስማምተናል ብሏል።
ቆይቷል። በዚህም ሞከር ነው፣ በዚህም ሞከር ነው። ለምሳሌ ፕሮጀክቶች ላይ አስገባ ነው። ነገር ግን ያው እንደምታውቁት ልክ አንድ ነገር ስንጀምር ወይ አንበጣ ይመጣል፣ ወይ ኮቪድ ይመጣል፣ ወይ ደግሞ conflict ይመጣል። እነዚህ ይመጡና ያለንን resource exhaust ያደርግብናል፣ deplete ያደርግብናል። Store ኣችን ባዶ ይሆናሉ። ስለዚህ እዚች ጋር አጠራቀምኳት ያልከውን ያው ነፍስ ማዳን ስለሆነ ቅድሚያችን ወደ ነፍስ ማዳኑ ተግባር እንሄዳለን ማለት ነው። ከዚህ ውስጥ መውጣቱ አስቸጋሪ ስለሆነ ሌላ መፍትሄ መፈለጉ ደግሞ የግድ ይላልና ቦርዳችን በዚህ ላይ ነው ብዙውን ጊዜ dwell ሲያደርግ ነበረ እና መጨረሻ ላይ ይሄኛው እንግዲህ as solution ሲመጣ ይሄኛው በዚህ መልክ ልንሄድበት ቻልን ለማለት ነው።
የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ በበኩላቸው የኢትዮጵያ ንግድ ባንክ ይህን ህንፃ ገንብቶ ማጠናቀቁ ማህበራዊ ግዴታውንም ለመወጣት ያግዟል ብሏል። ሪፖርተራችን ሀገርነሽ አየለኝ እንደዘገበችው ግንባታው ለማጠናቀቅ ባንኩ ብዙ ማሻሻያዎችን ያደርጋል። ለዚህም 14 ቢሊዮን ብር በጀት ይዟል ብሏል። አሁንም ግንባታው ላይ ያለው የኢንቨስትመንት መጠን 1 ቢሊዮን ብር የሚገመት መሆኑንም ነው አቤ ሳኖ የገለጹት።
ድርጅቱ ህብረተሰብን ለማገልገል የነፍስ አድን ስራ ላይ የተሰማራ ከመሆኑ አንጻር እና የኢትዮጵያ ንግድ ባንክም የትልቅ የማህበራዊ ኃላፊነት ስለሚሰማው ያለው አማራጭ በ partnership በባለቤትነት በጋራ መስራቱ የተሻለ ነው ወደሚለው ተደርሶ ነው ዛሬ እዚህ የደረስነው። ዲዛይኑን ማሻሻል ይፈልጋል። ከኛ ህንፃ ጋር ማግባባት የሚፈልግ ነገር አለው። ይሄ ብዙ ኢንቨስትመንት ይጠይቃል። ወደ 1 ቢሊዮን ገደማ ቢደርስ ግምት ተይዟል። ኢንቨስትመንቱ ላይ ያለው ተጨማሪ ኢንቨስትመንት ካፒታል ማዋጣት ከቻሉ አክሲዮናቸው እየጨመረ ይሄዳል ህንፃው እስክንጨርስ ድረስ። ነገር ግን አሁን ባለው ተጨማሪውን ከ14 ቢሊዮን በላይ ኢትዮጵያ ንግድ ባንክ ለማዋጣት ስለገባ በዚህ share ratio ማለት ነው የሚሄደው።
በባህር ዳር ከተማ ከ230 ሚሊዮን ብር በላይ ካፒታል ያስመዘገቡ 16 ኢንተርፕራይዞች ከአነስተኛ ወደ መካከለኛ ኢንዱስትሪ መሸጋገራቸው የከተማ ኢንዱስትሪና ኢንቨስትመንት መመሪያ አስታወቀ። የከተማ አስተዳደሩ በ2016 በጀት ዓመት ወደ መካከለኛ ኢንዱስትሪ ደረጃ ለተሸጋገሩ ኢንተርፕራይዞች የእውቅና አሰጣጥ መርሃ ግብር በባህር ዳር አካሂዷል። ቅድስት ማሞ ታቀርቧለች።
አምራች ኢንተርፕራይዞች ካሉበት ወደ ቀጣዩ ኢንዱስትሪ ደረጃ እንዲሸጋገሩ ድጋፍ ሲደረግ ቆይቷል። በበጀት ዓመቱ 27 የአምራች ኢንዱስትሪዎች እንደ አዲስ ምርት እንዲጀምሩ በማድረግ ለ1547 ዜጎች የስራ ዕድል መፍጠር ተችሏል ይላሉ በምክትል ከንቲባ ማዕረግ የባህር ዳር ከተማ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ንጉሴ። በተጠናቀቀው በጀት ዓመት ተመርቶ ለውጭ ገበያ ከቀረበ ምርት 18.8 ሚሊዮን ዶላር በላይ የውጭ ምንዛሪ ማግኘት መቻሉን ጠቅሰው ተኪ ምርቶችም በራስ አቅም በማምረት ከ25 ሚሊዮን ዶላር በላይ ማዳን እንደተቻለም ገልጸዋል።
የሽግግር መመሪያውን በማሟላታቸው ከአነስተኛ ወደ መካከለኛ ባለሀብት የተሸጋገሩ 16 ኢንተርፕራይዞች በዚህ በጀት ዓመት ሽግግር አድርገዋል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እነዚህ ኢንተርፕራይዞች በጥቅል ያስመዘገቡት ካፒታል 230.81 ሚሊዮን ሲሆን ለ901 ሰዎች የስራ ዕድል መፍጠርም ችለዋል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው እንደገለጹት የባህር ዳር ከተማን ለነዋሪዎቿና ለጎብኚዎች ምቹ፣ ውብና ጽዱ ማድረግ ብቻ ሳይሆን የኢንዱስትሪ መዳረሻ ከተማ እንድትሆን የሚያስችሉ ተግባራት በትኩረት እየተሰሩ ነው።
ፕሮጀክቱ የተሟላ እንዲሆን እና የጀመራችሁትን ዘርፍ አጠናክራችሁ እስከ መጨረሻው ውጤታማ እንድትሆኑ፣ መሀል ላይ ደርሳችሁ የመክሰም አደጋ እንዳይገጥማችሁ የዘርፉ አመራርና ባለሙያ ስራዬ ብሎ እናንተን ደግፎ የተሟላ አድርጎ ለዚህ የሚያስፈልጋችሁን መሬት ደግሞ በማዘጋጀት ከተማ አስተዳደሩ በፍጥነት ወደ ስራ መግባት የምትችሉበትን ሁኔታ እንደምንፈጥርላችሁ ቃል መግባት እፈልጋለሁ።
ከተሸጋገሩት ኢንተርፕራይዞች መካከል የኤፍሬም ዮሐንስና ጓደኞቻቸው የምግብ ግብዓት አቅርቦት የህብረት ሽርክና ማህበር ባለቤትና ስራ አስኪያጅ ወጣት ኤፍሬም ውቤ እዚህ ደረጃ ለመድረስ ከራስ ጥረት በተጨማሪ የከተማ አስተዳደሩ ክትትልና ድጋፍ ትልቅ አስተዋጽኦ ነበረው ይላል። ማህበሩ ወደ መካከለኛ ኢንዱስትሪ የተሸጋገረው ካፒታሉን 21 ሚሊዮን ብር በማድረሱ መሆኑን ጠቅሶ ከ50 በላይ ለሚሆኑ ወገኖች ቋሚና ጊዜያዊ የስራ ዕድል ፈጥሮ እያሰራ እንደሚገኝ ተናግሯል።
ወደ መካከለኛ ሽግግር ስናደርግ እንግዲህ ከዚህ በተሻለ መስራት እንደምንችል ተስፋ ሰንቀናል። ከዚህ በፊት የነበረንን የስራ እንቅስቃሴ ከዚህ በላይ መሄድ እንደምንችል፣ ማሻሻል እንደምንችል ትልቅ ተስፋና ሞራል ሆኖኛል። በቀጣይም ደግሞ ወደ መካከለኛ ሽግግር ሲደረግ የቦታ አቅርቦት በከተማ አስተዳደር ይኖራልና እሱንም ተስፋ እናደርጋለን። ያው ለብዙ ዜጎች የስራ እድል ፈጥረናል።
በከተማ አስተዳደሩ 206 ኢንዱስትሪዎች በማምረት ሂደት ላይ እንደሚገኙ በመርሃ ግብሩ ላይ የተጠቀሰ ሲሆን በእውቅና አሰጣጥ ስነ ስርዓቱ ላይም የከተማው አመራሮችና ሌሎች ባለድርሻ አካላት ተሳታፊ መሆናቸውን ኢዜአ ዘግቧል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ57 ብር ከ45 ሳንቲም እየተገዛ በ58 ብር ከ60 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 ዶላር፣ በኒውዮርክ ገበያ ደግሞ በ80 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ። ክቡራን ተመልካቾቻችን፣ የቢዝነስ ዘገባ የሰዓቱ ዜናዎቻችን በዚያ በኩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።